የድሃ አባት የሆኑት ሼህ አላሙዲን በዛሬው ዕለት ለድርጅታቸው ሰራተኞች በቃችን ያዝ ያዝ አድርጉ ብለው ከ100,000 ብር
ሰላም ጤና ይስጥልን። ዞዲያክ የዳንስ ቡድን ነን እና ሰሞኑን social media ላይ በተለቀቀው ነገር ብዙ ሰው ቅሬታ እያቀረበ ነው።
በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ። የሰማዕቱ ምስልም ከቢራው ላይ ሊነሳ ይገባል፣ ስሙም
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
ምን ዋጋ አለው? አንድ ቢራ እየገዛችሁ፣ አንድ ሳጥን ቢራ እየገዛችሁ ስትልጡ ብትውሉ። ፋብሪካው በየቀኑ በሚሊዮን የሚቆጠር ቢራ ያመርታል። እናንተ አንድ ጠርሙስ፣ አንድ ሳጥን እየገዛችሁ ትልጣላችሁ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። በዛሬ ቪዲዮችን የቅዱስ ጊዮርጊስ ቢራ አምራች የሆነው ቢጂአይ ኢትዮጵያ ከኦርቶዶክስ አማኞች በጣም ተቃውሞ እየገጠመው ይገኛል። ምንድን ነው ተቃውሞ የሚለውን አብረን በቪዲዮ የምናይ ይሆናል። ከዛ በመቀጠል ደግሞ ሼህ አላሙዲን ለሰራተኞቹ ያደረገው የ100,000 ብሮች ሽልማት ብዙ ሰዎችን እያነጋገረ ይገኛል። ስለሱም አንዳንድ የምንላቸው ነገሮች አሉ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ሀሳብ አስተያየታችሁ ማጋራት ብቻ ነው። እንዲሁም ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ወደ ዛሬ ቪዲዮቻችን ሂድ።
ሰላም ጤና ይስጥልን። ዞዲያክ የዳንስ ቡድን ነን እና ሰሞኑን social media ላይ በተለቀቀው ነገር ብዙ ሰው ቅሬታ እያቀረበ ነው እና እኛ የስራው ባለቤቶች እንደመሆናችን መጠን ትክክለኛ መረጃውን ለመናገር ነው። በመጀመሪያ ደረጃ
እንግዲህ እነዚህ ልጆች ከዚህ በፊት በሰራሁት ቪዲዮ ላይ ብዙ ኦርቶዶክሳውያኖችን የሚያበሳጭ ወይ ደግሞ የክርስትና እምነትን የማይገልጽ የማይወክል ተግባር ሰርተዋል በማለት ብዙ ሰዎች ሲተቿቸውና በጣም ብዙ ተቃውሞ ሲደርስባቸው ነበረ። ይህ show የሚቀርበው በበርጠሜዎስ በሚያዘጋጀው show ላይ ነው። ብዙ ሰዎች በርጠሜዎስ አንተ ነህ ጥፋተኛ፣ ይሄኛውን ፕሮግራም አንተ ነህ የምትመራው፣ ስለዚህ አንተ ነህ ይህንን ነገር ማስተካከል ያለብህ በማለት ብዙ ሰዎች ቪዲዮ እየሰሩ ነበረ። ከዚህ በፊት ባቀረብኩላችሁ ቪዲዮ ላይ ብዙ ማብራሪያ ሰጥቼበታለሁ። ይህ ቪዲዮ እና ልጆቹ እስቲ ትክክለኛውን ነገር ከኛ ስሙ ብለው መጥተዋል። የራሳቸው አቅራቢዎቹ ማለት ነው። እስቲ ከእነሱ እንስማ።
ሁላችሁም ሀሳብና አስተያየት ከመስጠታችሁ በፊት ሙሉ ቪዲዮን ብትመለከቱት ያው እውነቱን ትረዱታላችሁ ብለን እናስባለን። እዚህ ጋር የምታየውን ሁሉም የ team አባል ሁሉም የተዋህዶ ልጅ ነው። እናንተ የምትቆረቆሩለት ወይም እናንተ እንሞትለታለን የምትሉት ሃይማኖት እኛም የምንሰዋለት አስፈላጊው ነገር ሁሉ የምናደርግለት ሃይማኖት፣ እኛ የሰራነው ስራ ምንም ከሃይማኖት ጋር የሚያገናኘው ነገር የለም ማለትም።
እንግዲህ ልጆቹ በዚህ መልኩ ነው ሀሳብ አስተያየታቸውን የገለጹት። ያው እኛ ምንም ያጠፋነው ጥፋት የለም በማለት እንደዚህ ነው በዚህ መልኩ ነው መልስ የመለሱት ማለት ይቻላል። ግን እኔ እንደዚህ አግባብ ነው ብዬ አላስብም። ልጆቹ ያጠፉት ጥፋት ምንድን ነው? ከዚህ በፊት እናንተ ካላያችሁት እዚህ ቪዲዮ ላይ ላሳያችሁ። በፊት ለፊት ምስሉ ላይ የምትመለከቷት እንዳለ እንደሷ ነው የተቀቡት ማለት ነው። እና መስቀል ተዘቅዝቋል እዚህ ምስል ላይ እንደምታዩት ከሆነ ማለት ነው። እና ይሄ ደግሞ ብዙ ኦርቶዶክሳውያኖችን በጣም ያስቆጣና ያበሳጨ ተግባር ነው። መስቀል ተዘቅዝቋል በማለት ነው ብዙ ኦርቶዶክሳውያኖች በዚህ ጉዳይ ላይ ሀሳብ አስተያየታቸውን እየሰጡ የነበሩት ማለት ነው። ግን የልጆቹ ምላሽ ምንም ደስ አይልም። ያው እንደ ጥፋተኛ ራሳቸውን አልቆጠሩም። ያው ባለማወቅ ነው በማለት ህብረተሰቡን ነው እየተቹ ያሉት። እስቲ እናንተም በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
የድሃ አባት የሆኑት ሼህ አላሙዲን በዛሬው ዕለት ለድርጅታቸው ሰራተኞች በቃችን ያዝ ያዝ አድርጉ ብለው ከ100,000 ብር እስከ 500,000 ብር ለ400 ሰራተኞቻቸው አበርክተዋል። በዛሬው ዕለት
እንግዲህ ሼህ አላሙዲን ለ400 ሰራተኞች 100,000 ብርና ከ100,000 ብር በላይ የሆኑ ሽልማቶችን አበርክተዋል። መረጃችን እንደሚያሳየው ከሆነ ማለት ነው። እንደዚህ ባለሀብት የሆኑ ወይ ደግሞ በጣም ብዙ የስራ እድል መፍጠር የሚችሉ ሰዎች እንደዚህ ለሰራተኞች እንደዚህ አይነት ማበረታቻ ቢሸልሙ በጣም አሪፍ ነው። ያው ሼሁ የሚበረታታ ነገር ነው ያደረገው። እስቲ እናንተም በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
ተቃውሞን እያሰሙ ይገኛሉ። የሰማዕቱ ምስልም ከቢራው ላይ ሊነሳ ይገባል፣ ስሙም ሊቀየር ይገባል የሚል ዘመቻም በተለያዩ የማህበራዊ ሚዲያዎች ላይም እያሰሙ ይገኛሉ። የቅዱስ ጊዮርጊስ ቢራ ላይ የሚለጠፈው ስዕል የሰማዕቱን ምስል በሚላጥና በቀላሉ ወድቆ በሚረገጥ ወረቀት አትሞ ለጥፎ
እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች በአሁኑ ሰዓት ላይ የቅዱስ ጊዮርጊስ ቢራ ላይ በጣም ብዙ አይነት ዘመቻዎችን እያካሄዱ ይገኛሉ። በቲክቶኩም፣ በፌስቡኩም፣ በዩቲዩብም ላይ ማለት ይቻላል በጣም ብዙ ዘመቻዎች እየተካሄዱ ይገኛሉ። ግን አሁን ላይ ቢጂአይ ኢትዮጵያ ወይ ደግሞ የቅዱስ ጊዮርጊስ ቢራ አምራች የሆነው company ምንም አይነት ምላሽ አልሰጠም እስካሁን ባለው መረጃ መሰረት ማለት ነው።
እና ዝምታው በጣም የበዛ ይመስለኛል። ከዚህ በፊትም እንደዚህ አይነት ነገሮች ተነስተው ነበረ እና ያኔ ዝም ስለተባለ ነው፣ ያው ህዝቡ አንድ ስላልሆነ ነው አሁን ላይም ያ ነገር የቀጠለው ማለት ይቻላል። አሁን ላይ ግን ነገሮች ጫን ያሉ ይመስላሉ። ብቻ ያው ምስሉ ላይ እንደምትመለከቱት ሰዎች በቪዲዮም እየሰሩ የቢራ ላይ ያለውንም እየላጡ ይገኛሉ። ግን ያ ነገር በቂ አይደለም። ብቻ ከብዙ ሰዎችም እንደዚህ ማድረጋቸው ጥሩ እንዳልሆነ እየተነገረ ይገኛል። ከዛ መካከል እስኪ አንድ ቪዲዮ ልጋብዛችሁ።
ምን ዋጋ አለው? አንድ ቢራ እየገዛችሁ፣ አንድ ሳጥን ቢራ እየገዛችሁ ስትልጡ ብትውሉ ፋብሪካው በየቀኑ በሚሊዮን የሚቆጠር ቢራ ያመርታል። እናንተ አንድ ጠርሙስ አንድ ሳጥን እየገዛችሁ ትልጣላችሁ። ምንም እኮ ዋጋ የለውም።
ልጁ የተናገረው ነገር ትክክል ነው፣ እንደ እኔ ማለት ነው። ያው ቢራ እየገዙ እንደዚህ እየላጡ ቢጥሉ ፋብሪካውን የበለጠ ትርፋማ ያደርጉታል እንጂ ፋብሪካውን ወደ ታች ወይ ደግሞ ያከስሩታል ብዬ አላስብም። ግን እስካሁን ቢጂአይ ኢትዮጵያ ዝም ማለቱ በጣም ይገርማል። ያው ክብር እንደሌለው ነው የሚያሳየው ለኢትዮጵያ ኦርቶዶክስ ቤተክርስቲያን ወይ ደግሞ ለህብረተሰቡ ምንም አይነት ክብር እንደሌለው ነው የሚያሳየው።
መቃወም ያለብን ቢራ እየገዙ በመላጥ ሳይሆን ፋብሪካውን ነው። ከሲኖዶስ ጀምሮ እስከ ታችኛው ምዕመን ድረስ አንድ በመሆን ይህንን ፋብሪካ ክብር የምትወድ ከሆነ ከጠርሙሳችሁ ላይ የቅዱስ ጊዮርጊስን ስምና ስዕል እንድታነሱ እንጠይቃችኋለን ብሎ ማስገባት።
እኔም የሚመስለኝ እንደዚህ ማድረጉ ሳይሻል አይቀርም። ያው መጀመሪያ ማስጠንቀቂያ ይሰጠዋል። ያው ከዚህ በፊት ብዙ አይነት ተደጋጋሚ በብዙ መልኩ ማስጠንቀቂያ ተሰጥተው ቢሆንም ቢጂአይ ኢትዮጵያ ማለት ነው፣ ግን ያው እንደዚህ ጫን ተብሎ አልተካሄደበትም። ግን አሁን ላይ እንደዚህ የቢራ ጠርሙሶች ላይ ያሉትን ምስሎች መላጥ ምናምን ሳይሆን ያው መጀመሪያ በደብዳቤ ከሲኖዶሱ ጋር ተናቦ ማስጠንቀቂያ ቢሰጠው እንደዚህ አይነት ነገር ያደርጋል ብዬ አላስብም። ግን አሁን ላይ እየተደረገ ያለው ነገር እኔ ልክ አይመስለኝም፣ እንደኔ ማለት ነው።
አይ አልፈልግም የሚል ከሆነ ከዛ በኋላ ነው ወደ እርምጃ መግባት። መንግስትም በዚህ በኩል መተባበር ነው ያለበት። የመንግስት ስራው የሁሉንም ሃይማኖት ተቋማት ማክበር እስከሆነ ድረስ የዚህን ቅዱስ ስምና ስዕል ከዚህ ከርካሽ መጠጥ ላይ እንዲያነሳ በክብር እንጠይቃለን።
እንግዲህ እንደሰማችሁት ነው ቪዲዮ ላይ እንደተናገረው። እኔ የልጁን ንግግር በጣም ደስ ይላል። ያው የበሰለ ሰውን ንግግር ነው እየተናገረ ያለው። ነገሮችን በችኮላ በማይሆን መልኩ ከምናስኬድ ልክ እንደዚህ በቃ ነገሮችን አስተውለን በማስጠንቀቂያ መልኩ ለቢጂአይ ኢትዮጵያ ካደረስነው በኋላ ድርጅቱ ምንም አይነት መልስ ወይ ደግሞ ምንም አይነት ምላሽ የማይሰጥ ከሆነ ነው እንደዚህ አይነት እርምጃ ውስጥ መግባት ያለብን ባይ ነኝ፣ እንደኔ ማለት ነው። እስቲ እናንተ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት። ለማንኛውም ውድ ቤተሰቦቼ ለዛሬ የነበረን ቪዲዮ እነዚህን ይመሳስሉ ነበረ። ቪዲዮቻችን እንደተመቻችሁና ቁም ነገር እንደጨበጣችሁባቸው ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።